ይህ ኢትዮጵያን ዲጄ ዜና ነው።
የትግራይ ክልል ተመድን ጨምሮ ለዓለም አቀፍ ተቋማት ጥሪ አቀረበ። ዓለም አቀፉ ማህበረሰብ በተለይ የተባበሩት መንግስታት ድርጅት ተመድና የአፍሪካ ህብረት በኢትዮጵያ ላይ ያንዣበበውን አደጋ ለማስወገድ የበኩላቸውን ድርሻ እንዲወጡ የትግራይ ብሔራዊ ክልላዊ መንግስት ጥሪ አቀረበ። በተመሳሳይ ዓለም አቀፉ ማህበረሰብ ከአፍሪካ ህብረት ጋር በመተባበር ለአካባቢውም ሆነ ለዓለም ሰላምና ደህንነት ስጋት ሊሆን ይችላል ያለውን አደጋ ለመቀልበስ የበኩሉን እንዲወጣ ክልሉ በጻፈው ደብዳቤ ጥሪ አቅርበዋል። ገዢው መንግስት በያዘው አካሄድ መጓዙን የሚቀጥል ከሆነ አደጋው ኢትዮጵያን ብቻ ሳይሆን የምስራቅ አፍሪካ ቀጠናን ወደ ፖለቲካዊ፣ የደህንነትና የሰብአዊ ቀውስ ውስጥ ሊያሰምጥ ይችላል በማለት ክልሉ ማስጠንቀቂያ አዘል ጥሪውን ለዓለም አቀፉ ማህበረሰብ አቅርበዋል። በሀገሪቱ የተጋረጠውና አጠቃላይ ቀጠናውን ወደ አለመረጋጋት ሊከት ይችላል በማለት የዘረዘራቸው ምክንያቶች በርካታ ናቸው። ኢህአዴግን አፍርሶ በብልጽግና ፓርቲ መተካት፣ የህገ መንግስት ጥሰትና ምርጫ ማራዘም የሚሉት በዋነኛነት የሚጠቀሱ ናቸው ብሏል። ኢህአዴግን አፍርሶ በብልጽግና ፓርቲ የመተካቱ ሂደት ደም አፋሳሽ ያልሆነ መንግስት ግልበጣ ሊባል እንደሚችል አስታውቆ፣ እንደ ህወሀትና ሌሎች የፖለቲካ ተዋናዮች ብልሃት የተሞላበት አካሄድ ባይሆን ኖሮ እንዲህ አይነት ህገወጥ የስልጣን መቆናጠጥ ወደ ህገ መንግስታዊና ፖለቲካዊ ቀውስ ሊያመራ ይችል ነበር ሲል ለዓለም አቀፉ ማህበረሰብ ባቀረበው ባለ 10 ገጽ አቤቱታ አስታውቋል። ይህ ስልጣን የተቆናጠጠው ኃይል ይህም ብስለት የተሞላበት ፖለቲካዊ አካሄድን እንደ ድክመት በመቁጠር በከፍተኛ ዋጋ የተገነባውን ህገ መንግስታዊ ዲሞክራሲያዊ ስርዓቱን ማፈራረሱን ቀጥሎበታል ሲል የትግራይ ክልል ከሷል። በዚህ ምክንያት በግልጽ የክልል መንግስታትን በማፈራረስና ባለስልጣናትንና ኃላፊዎችን እንዳሻው በመሾም፣ በማንሳትና በመፈወዝ መጠመዱን ክልሉ በደብዳቤው አስታውቋል። ከዚህ በተጨማሪም ዘንድሮ መካሄድ የነበረበትን ጠቅላላ ምርጫ በብቸኝነት እንዲራዘም በመወሰን ህገ መንግስቱን ማዛባቱን ቀጥሏል ሲልም አክሏል። አሁን እየተካሄደ ያለው የህገ መንግስት ትርጓሜ ሂደት የራስን የፖለቲካ ፍላጎት ለማሟላት የተደረገና ህገ መንግስታዊ ስርዓቱን ሙሉ በሙሉ የጣሰ መሆኑን ገልጿል። በስልጣን ላይ ያለው አካል በህገ መንግስቱ ከተደነገገው ውጪ የስልጣን ዘመኑን ማራዘም እንደሚችል የሚከራከርበትም ሆነ የሚያስረዳበት ምንም አይነት ህጋዊ አቋምም ሆነ ባህሪ የለውም በማለት የሚወቅሰው የትግራይ ክልል በስልጣን ላይ ያለው አካል ባለፉት 2 ዓመታት ህገ መንግስቱን የሚጠቅሰውና ዋቢ የሚያደርገው በስልጣን ላይ ለመቆየት የሚጠቅመው ከሆነ ብቻ ነው ብሎ ህገ መንግስቱ ተጣሰ የሚለውን ስሞታ ደግሞ አሰምቷል። ያለፉትን 2 ዓመታት ለምርጫ መዘጋጀት ሲገባ መባከኑን የሚገልጸው የትግራይ ክልል አሁን ደግሞ ኮሮናን እንዳሳማኝ ምክንያት በመጠቀም ከናካቴው ምርጫውን ሰርዞታል። በዚህም ሳቢያ የፌዴራል መንግስቱ ተአማኒነቱን አጥቷል ብለዋል። እነዚህን ሁሉ ጥፋቶች በተመለከተ ስጋቱንና የመፍትሄ አቅጣጫውን በተደጋጋሚ ለህዝብ እንዲደርስ አድርጌያለሁ የሚለው የትግራይ ክልል በፌዴራል መንግስት ጆሮ ዳባ መባሉን አስታውቋል። ሀገሪቱ ከገጠማት ህገ መንግስታዊና ፖለቲካዊ ቀውስ ለመታደግ ከዓለም አቀፉ ማህበረሰብ፣ ከብልጽግና ፓርቲና ሌሎች ባለድርሻ አካላት ጋር በመስራት የድርሻውን ለመወጣት ያለውን ዝግጁነት ያስታውቃል ሲል በደብዳቤው አስፍሯል። ሆኖም እንዲህ ያለ ድርድር የተደረሰበት ፍኖተ ካርታ ባለመኖሩ የተነሳ የክልሉ መንግስት በትግራይ ምርጫ ለማካሄድ የሚያስችሉ ስራዎች እንዲከናወኑ መወሰኑን አስታውቋል። ክልላዊ ምርጫውም በህገ መንግስቱ መሰረትና የኮሮና ወረርሽኝን መከላከልን ወደ ጎን ሳይደረግ የሚከናወን እንደሚሆንም አቋሙን ይፋ አድርጓል። የወላይታ ጉዳይ ወደፊት ውሳኔ ይሰጥበታል ተብሏል። ጌዲኦ ልዩ ዞን እንዲሆን ከውሳኔ ላይ ተደርሷል። በህዝበ ውሳኔ ክልል መሆኑ የተረጋገጠው የሲዳማ ዞንን ጨምሮ የደቡብ ክልልን በአራት የሚከፍለው አዲስ አወቃቀር ለፌዴሬሽን ምክር ቤት እንዲተላለፍ ከስምምነት ላይ መደረሱን ምንጮች ገለጹ። ውሳኔው የተላለፈው የደቡብ ክልል የዞንና የልዩ ወረዳ አስተዳዳሪዎች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ማክሰኞ ሰኔ 2 ቀን 2012 ዓ.ም ተገናኝተው ከተነጋገሩ በኋላ ነው ተብሏል። በስብሰባው የተሳተፉ አንድ አመራር እንደተናገሩት በዛሬው ስብሰባ ውሳኔ ላይ ያልተደረሰባቸው ጉዳዮች ከተቋጩ በኋላ አዲሱ አወቃቀር ለፌዴሬሽን ምክር ቤት ይላካል። ምክር ቤቱ አዲሱን አወቃቀር በተቀበለ በ30 ቀናት ውስጥ ከህገ መንግስቱ ጋር አገናዝቦ ምላሽ እንዲሰጥ ቀነ ገደብ ተቀምጧልም ብለዋል። የደቡብ ክልልን መልሶ መዋቀርን የተመለከቱ የተለያዩ ጥናቶች መቅረባቸውን አመራሩ ገልጸዋል። በደቡብ ክልል የተነሱ የክልልነት ጥያቄዎች በሳይንሳዊ ጥናት እንዲመልስ በክልሉ የተቋቋመው የምሁራን ቡድን ያዘጋጀው ሰነድ ስብሰባ ላይ መቅረቡን ምንጩ ገልጸዋል። የምሁራን ቡድኑ ለጥያቄዎቹ ምላሽ ለመስጠት ሶስት መፍትሄዎችን በአማራጭነት ማቅረቡ ቀደም ሲል ተገልጾ ነበር። ከመፍትሄዎቹ መካከል ክልሉን ከ2 እስከ 5 ቦታዎች በመክፈል መልሶ ማደራጀት የሚለው ይገኝበታል። ቀረበ የተባለው ሌላኛው ሰነድ የሰላም አምባሳደሮች በሚል ስያሜ የተቋቋመው ቡድን የጥናት ውጤት ነው።
በቀድሞ የተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ የሚመራው ይህ ቡድን የደቡብ ክልልን አራት ቦታ የሚከፍል ምክር ሀሳብ ማቅረቡ ሲነገር ሰንብቷል። 80 አባላትን የያዘው ይህ ቡድን ያዘጋጀው ምክር ሀሳብ በግንቦት ወር መጀመሪያ በጠቅላይ ሚኒስትር ጽህፈት ቤት ለውይይት በቀረበ ወቅት በተወሰኑ ብሔሮች ተወካዮች ቅሬታ በማስነሳቱ በክልሉ ባሉ የተለያዩ አካባቢዎች ተጨማሪ ውይይቶች እንዲደረጉ ምክንያት ሆኖ ነበር። ከውይይቶቹ የተገኙ ግብዓቶች ተካተውበታል የተባለውና በዛሬው ስብሰባ የቀረበው ምክር ሀሳብ የደቡብ ክልልን ለሶስት የሚከፍል እንደሆነ የስብሰባው ተሳታፊ አስረድተዋል። ወደፊት የሚቋቋሙት ክልሎች ስያሜም ሆነ ሌሎች ዝርዝር ነገሮች አለመነሳታቸውን የሚናገሩት የስብሰባው ተሳታፊ፣ ሆኖም የትኛው ዞንና ልዩ ወረዳ በየትኛው ክልል እንደተካተተ ይፋ መደረጉን ገልጸዋል። በተለምዶ ምዕራብ ዞን ተብሎ በሚጠራው አካባቢ ያሉ ሸካ፣ ቤንች ማጂ፣ ከፋና ዳውሮ ዞኖች በአንድ ክልል ስር እንዲሆኑ በምክር ሀሳቡ ላይ ቀርበዋል ተብሏል። ማዕከላዊ ዞን በመባል በሚታወቀው አካባቢ ያሉት የጉራጌ፣ ስልጤ፣ ሀዲያ፣ ከምባታ፣ ሀላባ ዞኖችና የም ልዩ ወረዳ በጋራ ሆነው ሁለተኛ ክልል እንዲመሰርቱ በምክር ሀሳቡ መቀመጡ ታውቋል። አዲስ ከሚቋቋሙት ክልሎች ሰፋ ያለ ቦታ የሚያካልል ነው የተባለለት ኦሞቲክ በሚል መጠሪያ የሚታወቀው አካባቢ ነው። በዚህ አካባቢ የሚገኙት የጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ፣ ደራሼ፣ ቡርጂ፣ አማሮና ኮንሶ ዞኖችና ልዩ ወረዳዎች በአንድ ክልል እንዲጠቃለሉ በዛሬው ስብሰባ ከውሳኔ ላይ መደረሱ ተነግሯል። የወላይታ ዞን በዚህኛው ክልል ስር እንዲካተት በሀሳብ ደረጃ ቢቀርብም በስብሰባው ተሳታፊዎች ዘንድ ተቀባይነት ሳያገኝ መቅረቱን በስፍራው የነበሩት ምንጭ ገልጸዋል። የስብሰባው ተሳታፊዎች ወላይታ ዞን ለብቻው ተነጥሎ የራሱን ክልል እንዲመሰርት ሀሳብ ማቅረባቸውንም ጠቁመዋል። የወላይታ ዞን ላይ ጠንከር ያለ ቅሬታ በተለይ ሲያቀርቡ የነበሩት ከዞኑ ጋር የአስተዳደር ወሰን የሚጋሩት የጋሞና ዳውሮ ተወካዮች ነበሩ ተብሏል። ጉዳዩን በአንክሮ የተከታተሉት ጠቅላይ ሚኒስትር ዶክተር አብይ በጉዳዩ ላይ ከየብሔሩ ሽማግሌዎች ጋር ለመምከር አቅጣጫ አስቀምጠዋል ብለዋል የስብሰባው ተሳታፊ። በዚህ ምክንያትም የወላይታ ጉዳይ ወደፊት ውሳኔ ይሰጥበታል በሚል በይደር መቆየቱን እኚሁ የስብሰባው ተሳታፊ ገልጸዋል። በዛሬው ስብሰባ እንደ ወላይታ ሁሉ እልባት ያላገኘው ጉዳይ የጌዲኦ ዞን ጉዳይ እንደነበር ምንጮች ጠቁመዋል። የሰላም አምባሳደሮች የተሰኘው ቡድን ያዘጋጀው የቀደመ ምክረ ሀሳብ ላይ የጌዲኦ ዞን ከቡርጂና አማሮ ወረዳዎች ጋር በመሆን አንድ ክልል እንዲመሰረት ሀሳብ ቀርቦ የነበረ ቢሆንም ከአካባቢው ሕዝቦች ተቃውሞ በመነሳቱ አማራጩ ውድቅ መደረጉን ምንጮች አስረድተዋል። በዛሬው ስብሰባ ላይ ጌዲኦ በልዩ ዞን እንዲደራጅ ከስምምነት ላይ ቢደረስም በየትኛው ክልል ይካተት የሚለው ግን ወደፊት ይወሰናል መባሉንም አክለዋል። ከጠቅላይ ሚኒስትሩ ጋር የነበረው የደቡብ ክልል አመራሮች ስብሰባ የተጠናቀቀው የደቡብ ክልልን አዲስ አወቃቀር ለፌዴሬሽን ምክር ቤት እንዲተላለፍ ውሳኔ በማሳለፍ እንደነበር በስፍራው የነበሩ ተሳታፊ ተናግረዋል። የፌዴሬሽን ምክር ቤት ጉዳዩን ከህገ መንግስቱ አንጻር ለሚመረምረው ቋሚ ኮሚቴው ይመራዋል ተብሎ እንደሚጠበቅ ገልጸዋል። ምክር ቤቱ ጉዳዩ ውሳኔውን በ30 ቀናት ውስጥ እንዲያሳውቅ ቀነ ገደብ መቀመጡንም አስታውቀዋል። የኦሮሚያ ፖሊስ ኮሚሽን ጃዋር መሐመድን አስጠነቀቀ። የኦሮሚያ ፖሊስ ኮሚሽን ጃዋር መሐመድ የክልሉን ሰላምና መረጋጋት ለማደፍረስ በተለያዩ የማህበራዊ ድህረ ገጾች ከሚለጥፋቸው የተዛቡ መረጃዎች እንዲታቀብ በማስጠንቀቅ እስካሁንም በለቀቃቸው ከእውነታ የራቁ መረጃዎች በሕግ የሚጠየቅ መሆኑን አስታውቋል። ፖሊስ ኮሚሽኑ ሰኔ 2 ቀን 2012 ዓ.ም ባወጣው መግለጫ እንዳስታወቀው የኦሮሚያ ፖሊስ ወንጀልን ከመከላከል፣ የክልሉን ሰላምና ጸጥታ ከማስከበር እንዲሁም ሕግና ስርዓትን ከማስከበር የዘለለ ተግባር የለውም። በዚህም መሰረት ከመቼውም ጊዜ በላቀ ሁኔታ ልዩ ኃይሉን በማደራጀት የህዝቡን ሰላምና የክልሉን ጸጥታ በማስጠበቅ ላይ ይገኛል። ይሁን እንጂ ይህንን የክልሉን ሰላምና መረጋጋት የማይሹ አንዳንድ ግለሰቦችና ቡድኖች የህዝብ መከታ የሆነውን ኃይል ስም በማጠልሸት የፖለቲካ መጠቀሚያ በማድረግ ላይ እንደሚገኙ ለማረጋገጥ ተችሏል። በዚህም መሰረት ከአሁን በኋላ ማንኛውም ግለሰብ ወይንም ቡድን የኦሮሚያ ልዩ ኃይል መልካም ስምና ዝና እንዲያጎድፍ እንዲሁም ለፖለቲካ ትርፍ እንዲጠቀምበት አንፈቅድም። ከዲንሾ ጋር ተያይዞ የሚሰራጨው ተራ አሉባልታም ሊገታ ይገባዋል። መነሻው የግለሰቦች ጸብ ሲሆን ጉዳዩ በሕግ ተይዞ በመጣራት ላይ ይገኛል። ቢሆንም ግን እውነታው የሆኖ ሳለ አንዳንድ ግለሰቦች በተለይም ጃዋር መሐመድ በፌስቡክ ገጹ ላይ የተዛባ መረጃን በመለጠፍ ብዙዎችን የማሳሳት ተግባሩን የቀጠለ ሲሆን በእንግሊዝኛ የለጠፈውን እንዲሁም ሌሎች ተጨባጭ መረጃዎችን በማያያዝ በሕግ አግባብ የምንጠይቅ መሆኑን እንገልጻለን ማለቱን ከፖሊስ ኮሚሽኑ ያገኘነው መረጃ ያመለክታል።
ይህ ኢትዮጵያን ዲጄ ዜና ነው።